የሰሜን ኮሪያው መሪ የኪም ጆንግ ኡን ታናሽ እህት ናት። ስሟ እንደተለመደው የቤተሰቡን መጠሪያ ኪምን ያስቀድምና ዮጆንግ ይሰኛል። ኪም ዮጆንግ ታላቅ ወንድሟ ኪም ጆንግ ኡን ከዓለማችን ወጣት መሪዎች አንዱ ናቸው። እህትየዋ ደግሞ ታናሽ ናት። የዕለት ተዕለት ውሎና ዳሯ ከዓለም ዓይንና ጆሮ ተጋርዶ የሚገኝባት ሰሜን ኮሪያ እንደ ሀገር ከተመሠረተች ጀምሮ ከአያት እስከ የልጅ ልጅ በአንድ ቤተሰብ ቅብብሎሽ እየተመራች ትገኛለች። የሰሜን ኮሪያ መስራች አባት ኪም ኢል ሱንግ ነበሩ። የእርሳቸውን ህልፈት ተከትሎ ልጃቸው ኪም ጆንግ ኢል ስልጣን ያዙ። እርሳቸውም አለፉ። የኢል ልጅ የኢልሱንግ የልጅ ልጅ ኪም ጆንግ ኡን ሦስተኛው የሰሜን ኮሪያ መሪ ሆነው በስልጣን ይገኛሉ። ወደፊት እርሳቸውን በመተካት ሰሜን ኮሪያን ለመምራት የአራተኛው ትውልድ ወኪል ትሆናለች ተብላ የምትጠበቀው አዳጊዋ ሴት ልጃቸው ናት። ምናልባት ይህ እስካሁን ከአያት እስከ የልጅ ልጅ ቁልቁል vertically እየተወራረሰ ያለ ስልጣን ምናልባት ከዚህ ወዲያ ወደ ጎን parallel ይሸጋገር ይሆን የሚል ጥርጣሬ ማጫሩ አልቀረም በእህትየው ምክንያት። ለዚህ ምክንያቱ ደግሞ የመሪው ታናሽ እህት የሆነችው ኪም ዮ ጆንግ እየተላበሰች የመጣችው የመሪነት ግርማ ሞገስ ሌላውን እየጋረደ በመምጣቱ ነው። የሰሜን ኮሪያው መሪ ታናሽ እህት የሆነችው ኪም ዮ ጆንግ ከወንድሟ በመቀጠል በመላ ሀገሪቱ ምድር አንቀጥቅጥ ሀያል ሆናለች። ለዚህ አንድ አመላካች ብቻ እነሆም። ትናንት ማክሰኞም ሐምሌ 22 የሰጠችው መግለጫ ነበር። እንመልከተው። የመግለጫዋ መነሻ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሀገሯ መሪ ማለትም ከወንድሟ ኪም ጆንግ ኡን ጋር በግለሰብ ደረጃ እርስ በርስ ያላቸው ለስለስ ያለ ግንኙነት ሰሜን ኮሪያ የኒውክለር መርሃ ግብሯን እንድትሰርዝ ሊያግዝ ይችላል መባሉ ነው። እርሷም ይህን ስትሰማ እንደ ተቆጣች አራስ ነብር ሆነች። የቁጣዋ አስፈሪነት በመግለጫዋ ኃይለ ቃል ውስጥ ይስተዋላል። የሰሜን ኮሪያው መሪ ኪም ጆንግ ኡን ታናሽ እህት ሀገሬ አለች በኑክለር መርሃ ግብሯ ትደራደራለች መባሉን ከስድብ ለይቼ አላየውም። እርሷ በወንድሟ የሰሜን ኮሪያ መሪ ኪም ጆንግ ኡንና በአሜሪካው ፕሬዝዳንት መካከል ያለው ግለሰባዊ ግንኙነት ያን ያህል መጥፎ አይደለም ብላለች። ይሁንና ይህ የግል መቀራረብ ሀገሬን ኑክለር ከመታጠቅ ለሚገታ ድርድር አሳልፎ እንደሚሰጥ መታሰቡ በራሱ ግን ለሰሜን ኮሪያ ስድብ ነው ብላለች በትናንቱ መግለጫዋ። ይህን ግለሰባዊ ግንኙነት ተጠቅሞ ፒዮንግያንግ ኑክለር እንዳትታጠቅ የሚያስችል ግብ ማለምም ቢሆን ከስድብ የሚተናነስ አይደለም። የሰሜን ኮሪያዋ ሀያል ሴት ከዚህ ቀደም የተናገረችውንም አጸናች። ሀገሬ የኑክለር ጦር መሳሪያን የማንገቧ ጉዳይ ፈጽሞ የማይቀለበስበት ደረጃ ላይ ነው። ይህ ደግሞ ነባሪውን የመልክዓ ፖለቲካ ሁኔታ ከመሰረቱ እንዲቀየር ያደረገ ነው ብላለች። የ37 ዓመቷ ኪም ዮ ጆንግ በመግለጫዋ ውስጥ የተጠቀመቻቸው ቃላት የነደደ ቁጣዋን የሚያሳብቁ ናቸው። ሀገሯን ሰሜን ኮሪያ ልክ እንደ ዩናይትድ ስቴትስ ኑክለር የታጠቀች አድርጋም ነው በመግለጫዋ የጠቀሰችው። ኑክለር የታጠቁ ሁለት ትከሻቸው በአቻነት የሚገፋፋ ሀገራት በማድረግ ነው ፒዮንግያንግንና ዋሽንግተንን በእኩያነት ያቀረበቻቸው። መግለጫዋ ቀጠለ። ዩናይትድ ስቴትስ በቀደሙ ዘመናት አስተሳሰቦች ላይ ሙጭጭ እንዳለች ከቀረችና አሁን በዚህ ጊዜ ያለውን የተጨበጠ እውነታ መቀበል ከተሳናት ወደፊት የሚኖሩ የሁለትዮሽ ድርድሮች ለአሜሪካም ከባዶ ምኞት በስተቀር የሚያስገኙት አንዳች ለውጥ አይኖርም ነው ያለችው። የኪም ጆንግ ኡን እህት እሳተ ነበልባሏ ኪም ዮ ጆንግ ሀገሯን ሰሜን ኮሪያ ኑክለር ጦር መሳሪያ ከማንገብ እንድትታቀብ ከአሜሪካ በተናጠል እንዲነገራት አትሻም አለች። ከዚያ ይልቅ ሁለቱም ኑክለር እንደታጠቁ ሀገራት በእኩያነት በአቻነት ስለ ጦር መሳሪያዎች ቁጥጥር የጋርዮሽ ድርድር ማካሄድ ነው ያለብን ብላለችም። እርሷም በዚህ ብቻ አልተገታችም። እንዲህም አለች። ሰሜን ኮሪያም ክብርና ልዕልናዋን ተከላክሎ ለማኖር ማንኛውምና የትኛውም አይነት አማራጮች ክፍት ናቸው። ፒዮንግያንግ ለንግግር ዝግጁ ናት። ዝግጁነቷ ግን የኑክለር ጦር መሳሪያ መርሃ ግብሯ ጉዳይ ከመደራደሪያ ጠረጴዛው ላይ ፍጹም እስከተወገደ ድረስ ብቻ ነው። የሰሜን ኮሪያው መሪ ወንድሟ ኪም ጆንግ ኡን እምብዛም ዘለግ ያሉ አሊያም ጠብሰቅ ያሉ ንግግሮች አያዘወትሩም። ካለፉት ጥቂት ዓመታት ወዲህ ግን የእርሳቸው ቀኝ እጅ ሆና እየጎላችና እየገነነች የመጣችው እህትየዋ ኪም ዮ ጆንግ የትናንት መግለጫዋም እንደተለመደው ወደ አሜሪካ የተወነጨፈም የእሳት አሎሎ ሆኗል። ነገር ግን የኪም ዮ ጆንግ ቀስት ወደ አሜሪካ ብቻ የተወነጨፈም ወይስ ዞሮ ወደ ሀገር ውስጥ የሚመታ የሚለው ወደፊት የሚለይ ይሆናል።